ከመተከሉ የንጹሐን ሞት ጀርባ እውነት እዑታው ጩኸታው ከሰውነት የመነጨ ወይስ ለፖለቲካ መደላደል የታሰበ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በግርግር በሆታ በጭብጫቦ በኡኡታ ስንቱ ህልሙ ታሰረ፣ ስንቱስ ቅዠቱን ፈታ፣ ስንቱ ከደረት ኪሱ እምባ እንደ ቀብድ ያሳየ፣ ከኋላ ኪሱ ያለው ማረጃ ካራው ያልታየ ስንት አለ ስንት አለ። ሟች ከፍሎ በብሔር በጎጥ የሚያነባ አልቃሽ ሆኖ መጥቶ በሬሳ የሚያደባ ስንት አለ ስንት አለ። ይልቅስ ስታለቅስ ይልቅስ ስታነባ የሺናሻው የደም ግብር የጉሙዙም የሞት ካባ አይረሳህ አይረሳህ ለወገኔ ሐዘን ስትል በፈታኸው ድንኳን ጥቅል ሐዘንህ እውነት ካዘለ የሺናሻም ፎቶ ስቀል። ከሰሞኑ በመተከል እየተሰማ ያለው የግፍ እልቂት እጅግ ልብ የሚያደማ ልብ የሚሰብር አሳዛኝ መርዶ ነው። በተለይም ጠቅላይ ሚኒስትሩ ወደ ስፍራው አቅንተው ከአካባቢው ማህበረሰብ ጋር ተወያይተው በተመለሱ ማግስት የደረሰው እልቂት አስደንጋጭ ሆኗል። ጠቅላይ ሚኒስትሩም በገጻቸው የተሰማቸውን ሐዘን ገልጸዋል። ችግሩን በተለያየ መንገድ ለመፍታት ያደረግነው ጥረት ውጤት አላመጣም። የጠላቶቻችን ዓላማ በጁንታው ላይ የሰነዘርነውን ብርቱ ኃይል ለመበተን ነው። ይህ አይሳካም። መንግስት ችግሩን ከመሰረቱ ለመፍታት አስፈላጊውን የተቀነጀ ኃይል እንዲሰማራ አድርጓል። የምንፈልገውን ውጤት ለማምጣትም በርብርብ እንዲሰራ ጥሪ አቀርባለሁ ብለዋል። በሌላ በኩል ደግሞ በሟች ሬሳ ላይ ፖለቲካ የሚቆምሩ ሙሾ አቀባይም ካራ ወልዋይም በመሆን ወገናቸውን እያጋደሉ የመንግስትን ተቀባይነት ማሳጣትን መወጣጫ አድርገው ዙፋን የሚያመቻምቹ አካላትም ከኡታው መሃል አልጠፉም። መተከል ግብፅን ካላሸተትክ፣ ለክፉ ቀን አጥምደው ያስቀመጧቸውን ፈንጂ የሚለኩሱ የጁንታው ክንፎችን ካላነፈነፍክ፣ የህዳሴ ግድብን ካላስታወስክ፣ አሁን እኛ እናስታውሰ። ከመተከሉ የተደጋጋሚ መንግስትን እረፍት የመንሳት ወገን የመግደል ጀርባ ለትርፍ የተቋቋመ የደም ቆማሪ አክቲቪስት ፖለቲከኛ በገፍ መኖሩ አያጠራጥርም። በትላንትናው ዕለትም የክልሉ መንግስት የተለያዩ አመራሮችን በቁጥጥር ስር ማዋል መጀመሩ 40 የሚጠጉ ታጣቂዎች መደምሰሳቸውንም አስታውቋል። በጉፏን ላይ የደም ዕቁብ እየጣሉ የወገን ሞትን እንደ ሙሉ ዕጣ እየቆጠሩ የኔ ብሔር ሞተ ብሎ ለመጮህ በደም ቆምሮ ተቀባይነትን ለማሳጣት የተጠራሩ የደም ዕቁብተኞችም ዛሬያቸውን አይተን ነገ ደግሞ የማንኛችንን የሞት ዕጣ ያወጡልን ይሆን ማለት ተገቢ። ሟችን ተካፍሎ መጮህም ማስቆም መንቃት የሁላችንም ኃላፊነት ነው። በሰብአዊ መብት ኮሚሽን ሪፖርት እንደወጣው በገፍ ስላለቁ ሽናሻዎች፣ አማራዎች፣ ስለ ሁሉም ሰው ብለን እናነባለን፣ ወገን ብለን እናለቅሳለን። በሟች ሰልስት የሹመት ሰርግ ለመደገስ የሚሯሯጡትንም እናወግዛለን። ሀገር በከፍታ መቀጠሏ አይቀር፣ ኢትዮጵያ ወደ ማማዋ ለመውጣት ጉዞዋ አይደናቀፍ። ዛሬ ግን ውድ ልጆቿን መገበር፣ ዛሬ ግን ለወገኖቿ ማንባትን ውስጧ ባሉ የሳር ትሎች የሰርክ ኑሯ ለማድረግ በሚጣጣሩ ሰዎች መከራዋ ፍዳዋን ለማብዛት ቢጣጣርም ደግሜ እላለሁ ወደ ልዕልና መጓዛችን ወደ ከፍታ መሄዳችን አይቀሬ ነው። በስፋት የምንዳስሰው ጉዳይ ሆነን እንመለስበታለን። ለአሁኑ አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።